የዝውውር መስኮቱ ተጧጡፏል። በርካታ የእንግሊዝ ፕሪምየር ሊግ ክለቦች አሁንም በዝውውር መስኮቱ በርካታ እንቅስቃሴዎችን እያደረጉ ነው። ሁሌም ጭቅጭቅና አነጋጋሪ ነገሮች የማይጠፉበት የማንቸስተር ዩናይትድ ቤትም አሁንም አነጋጋሪ ጉዳዮች እየተሰሙበት ነው። በተለይም ስለ ማርከስ ራሽፎርድ በርካታ አጨቃጫቂ ጉዳዮች እየተካሄዱ ሲሆን የቀድሞ የክለቡ ተጫዋቾችም ራሽፎርድ ግዴታ መልቀቅ አለበት ብለዋል። ዛሬ በርካታ የዝውውር ጉዳዮችን እነግራችኋለሁ። አብርሃም ፍቅሬ ነኝ። አርሰናል ቪክተር ኦስሚንን ለማስፈረም ከፍተኛ ሙከራ እያደረገ ነው። ማንቸስተር ዩናይትድ በርካታ ተጫዋቾች ጋር ስሙ ተያይዟል። ታዲያ ዛሬ ከኔ ጋር ቆይታ ስታደርጉ እነዚህን መረጃዎች እነግራችኋለሁ። ለቻናል አዲስ ሆናችሁ የደወል ምልክቷን ተጭናችሁ ቤተሰብ መሆን አትርሱ። ቀጥታ ወደ መረጃዎቹ ወስዳችኋለሁ። እስኪ ለመጀመሪያ ያህል ከአርሰናልና ከመድፈኞቹ ቤት እንጀምር። በነገራችን ላይ በዛሬው ዝውውር መረጃ ማንቸስተር ዩናይትድን የተመለከቱ በርካታ መረጃዎችንም እነግራችኋለሁ። የመድፈኞቹ አሰልጣኝ ሚኬል አርቴታ የቀይ ካርድ መሻሩንና ሉዊስ ስኬሊ ከማንቸስተር ሲቲ ጋር እንደሚጫወት ልነግረው ወደ አውሮፕላናችን ስገባ እሱ ተኝቶ እያንኮራፋ ነበር ሲሉ ተናግረዋል። በነገራችን ላይ ትላንትና በሰራውላችሁ ዜና የአርሰናሉ የተከላካይ ስፍራ ሉዊስ ስኬሊ ቀይ ካርዱ እንደተሰረዘለት ነግሬያችሁ ነበር። ሚኬል አርቴታ ታዲያ ይህንን ልነግረው ሲሄድ እሱ ግን ተኝቶ ነበር ሲሉ ተናግረዋል። በነገራችን ላይ አሰልጣኝ ሚኬል አርቴታ እኛ ለማሸነፍ ነው የምንጫወተው፣ በተለይም በአውሮፓ ሻምፒዮንስ ሊግ ረጅም ርቀት መጓዝ እንፈልጋለን ሲሉ ተናግረዋል። አሰልጣኝ ሚኬል አርቴታ አያይዘውም ስለ ተጫዋቾች ዝውውር የተጠየቁ ሲሆን በርካታ ተጫዋቾችን እየተመለከትን ነው፣ ማን እንደምናስፈርም ግን እርግጠኛ አይደለሁም፣ ሙከራ ላይ ነን ሲሉ ተናግረዋል። በነገራችን ላይ አርሰናሎች ከጋላታ ሳራዩ ተጫዋች ቪክተር ኦስሚን ጋር ስማቸው በሰፊው የተያያዘ ነው። ቪክተር ኦስሚኒ ግን አርሰናልን፣ ማንቸስተር ዩናይትድን፣ ቼልሲን ከሶስቱ ማንን ይቀላቀላል የበርካቶች ጥያቄ ነው። ቪክተር ኦስሚኒ ከጋላታ ሰራይ ወደ እንግሊዝ ፕሪምየር ሊግ መምጣት ቢፈልግም የእንግሊዝ ፕሪምየር ሊግ ጠያቂዎች ግን ግፊት ማድረግ እንዳልቻሉ እየተሰማ ነው። በነገራችን ላይ የቪክተር ኦስሚኒ ፈላጊዎች ማንቸስተር ዩናይትድ፣ አርሰናልና ቼልሲ ሲሆኑ በተለይም ዩናይትድና አርሰናል በአሁኑ ሰዓት ከፍተኛ ፈላጊዎቹ ናቸው። ቪክተር ኦስሚኒ በጋላታ ሰራይ እጅግ ድንቅ ጊዜን እያሳለፈ ሲሆን የትኛውን ቡድን ይቀላቀላል የበርካቶች ጥያቄ ነው። መድፈኞቹ ግን የግድ አንድ ወይም ደግሞ ሁለት ተጫዋች ማስፈረም እንዳለባቸው ከደጋፊዎች ጉትጎታ እየተደረገባቸው ነው። ሚኬል አርቴታ ግን እሳቸው ሁሉም ነገር በሚስጥር እንዲያዝ ይፈልጋሉ። እስኪ ወደ ማንቸስተር ዩናይትድ የዝውውር መረጃዎች ደግሞ እንለፍ። ማንቸስተር ዩናይትድ በዝውውር መስኮቱ እጅግ ጠንካራ እንቅስቃሴን እያደረገ ነው። በርካታ ተጫዋቾችን ወደ ክለቡ ለማምጣት ሙከራ እያደረገ የሚገኘው ዩናይትድ በአሁኑ ሰዓት ከበርካታ ተጫዋቾች ጋር ስምምነቱን የጨረሰ ሲሆን ከአርሰናልም ተጫዋች አስኮብልሏል። በነገራችን ላይ የቀድሞ የማንቸስተር ዩናይትድ ተጫዋች ፖል ስኮልስ ማርከስ ራሽፎርድ ካሁን በኋላ በማንቸስተር ዩናይትድ ቤት መቀጠል የለበትም ሲል ተናግሯል። ፖል ስኮልስ እንደተናገረው ከሆነ ራሽፎርድ ከመልበሻ ቤቱ መገለል አለበት ሲል ነው የተናገረው። የቀድሞ የቀያይ ሰይጣኖቹ ተጫዋች ፖል ስኮልስ ማርከስ ራሽፎርድ ማንቸስተር ዩናይትድን መልቀቁ የተሻለ እንደሚሆን ተናግሯል። ራሽፎርድ በባህሪው ምክንያት ብዙ ሰዎችን አንገት አስደፍቷል ያለው ስኮልስ አሰልጣኙ ለመናገር የፈለጉትም ያንን ይመስለኛል ብለዋል። ስኮልስ አክሎም ልምምድ የሚሰራበት መንገድ፣ የሚያሳየው ነገርና ባህሪው ለወጣቶች ምሳሌ የሚሆን አይደለም፣ በፍጥነት ከሄደ ጥሩ ይሆናል ብለዋል። ማርከስ ራሽፎርድን እንደ አርአያነት የሚመለከቱ ታዳጊዎች በመኖራቸው ምክንያት እሱ ከመልበሻ ክፍሉ መባረር አለበት ሲል ነው ፖል ስኮልስ የተናገረው። በነገራችን ላይ ማርከስ ራሽፎርድ በማንቸስተር ዩናይትድ ልምምድ እያደረገ ቢሆንም በስብስቡ ውስጥ ከተካተተ ግን 11 ጨዋታዎች አልፎታል። ታዲያ ከዩናይትድ ጋር መለየቱ እንደማይቀር የተዘገበው ራሽፎርድ ወደ ባርሴሎና ለመሄድ ከፍተኛ ፍላጎት አለው። የቀድሞ የማንቸስተር ዩናይትድ ተጫዋች ሪዮ ፈርዲናንድም እንዲህ ብለዋል። ራሽፎርድ ካሁን በኋላ 100% እርግጠኛ ነኝ ወደ ዩናይትድ ስብስብ አይመለስም ሲል ነው የተናገረው። በርካቶች የማርከስ ራሽፎርድን ብቃት ባይክዱም ነገር ግን በባህሪው ምክንያት ከማንቸስተር ዩናይትድ መልቀቅ እንዳለበት እያወሩ ይገኛሉ። ዩናይትድ ተጫዋች ለማስፈረም መስማማቱ በርካቶችም አስገርሟል። በርካታ የማንቸስተር ዩናይትድ ደጋፊዎችንም አስደስቷል። ማንቸስተር ዩናይትድ ዴንማርካዊውን የግራ መስመር ተጫዋች ፓትሪክ ዶርጉን ለማስፈረም ከሊቼ ጋር እንግዲህ በቃል ደረጃ ተስማምተው ነበር። ዛሬ ተጫዋቹ ለሕክምና ወደ ማንቸስተር እየበረረ ይገኛል። ቀያይ ሰይጣኖቹ ተጫዋቹን 30 ሚሊዮን ዩሮ እና ተጨማሪ ታይቶ የሚጨምር 5 ሚሊዮን ዩሮ የዝውውር ሂሳብ ለማስፈረም መስማማታቸው ተነግሯል። ተጫዋቹን በ30 ሚሊዮን ዩሮ ወደ ኦልትራፎርድ ያመጡታል። ታዲያ ብቃቱ እየጨመረ የሚመጣ ከሆነ 5 ሚሊዮን ዩሮ ተጨማሪ ለሊቼ ይከፍላሉ። ማንቸስተር ዩናይትድ ከተጫዋቹ ጋር በግል ተስማምቷል። አሁን ደግሞ ምርመራውን ለመጨረስ ዛሬ ከሰዓት ወደ ማንቸስተር ካሪንግተን እየበረረ ነው። ነገ ይህ ተጫዋች የ5 ዓመት ኮንትራቱን ለማንቸስተር ዩናይትድ በይፋ እንደሚያኖር ይጠበቃል። ታዲያ ማንቸስተር ዩናይትድ ይህንን ተጫዋች ካስፈረመ በኋላ ቀጣይ ፍላጎቱ ደግሞ የቀድሞ ተጫዋቹን ፖል ፖግባን ነው። ፖል ፖግባ በነገራችን ላይ በአሁኑ ሰዓት ከማንቸስተር ዩናይትድ ጋር በትልቁ ስሙ በድጋሚ እየተያዘ ሲገኝ አሰልጣኝ ሩበን አሞሪም እንደሚፈልጉት ተሰምቷል። ታዲያ አሰልጣኝ ሩበን አሞሪም ከቻሉ ይህንን ተጫዋች በፍጥነት ወደ ማንቸስተር ዩናይትድ አምጥተው ከማኑዌል ኡጋርቴ ጋር ሊያጣምሩት ይፈልጋሉ። ፖል ፖግባ በማንቸስተር ዩናይትድ ቤት በተለይም በጆዜ ሞሪኒዮ ጊዜ ድንቅ ዓመታትን ቢያሳልፍም በስተመጨረሻ ከአሰልጣኙና ከክለቡ ጋር በገባበት ሰጣ ገባ ከማንቸስተር ዩናይትድ ጋር መለየቱ ይታወሳል። ታዲያ አሰልጣኝ ሩበን አሞሪም አሁን ላይ የኡጋርቴ ሁነኛ አጣማሪ ፖል ፖግባ ነው ብለው ያምናሉ። እሱን ወደ ማንቸስተር ዩናይትድ ማምጣት የማይተካ ሚና አለው። ስለዚህ እሱን ማምጣት እፈልጋለሁ እያሉ ይገኛሉ። የውስጥ መረጃዎች እንደሚያሳዩትም ከሆነ ማንቸስተር ዩናይትድ ከፖል ፖግባ ጋር ንግግር እንደጀመረ ቢናገሩም ነገር ግን የተረጋገጠ መረጃዎች አይደሉም። ነገር ግን ፖል ፖግባ ወደ ማንቸስተር ይመጣሉ የበርካቶች ጥያቄ ነው። በቀጣይ ቀናቶችም ፍቺ የሚያገኝ ነገር ነው። በነገራችን ላይ የዝውውር መስኮቱ ሊዘጋ 4 ቀናት ብቻ የቀረ ሲሆን ይህንም ታዲያ ለማጠናቀቅ ማንቸስተር ዩናይትዶች በፍጥነት ፖግባን ለማምጣት ሙከራ እያደረጉ ይገኛሉ። ከአርሰናል እንግዲህ ሄቨንን አስፈርመውታል ማንቸስተር ዩናይትዶች። ሄቨን እንግዲህ ወደ ማንቸስተር ዩናይትድ መሄዱ አይቀርም፣ ምክንያቱም ሁሉም ነገር ተጠናቋል። ተጫዋቹ የአርሰናልን ውል አልተቀበለም። ወደ ማንቸስተር ዩናይትድ በመሄድ በርካታ ጊዜያቶችን በማንቸስተር ዩናይትድ ስብስብ ማሳለፍ ይፈልጋል ማለት ነው ሄቨን። ስለዚህ ባለፉት ሁለት የዝውውር መስኮቶች ብቻ ማንቸስተር ዩናይትዶች ከአርሰናል ሁለት ተጫዋቾችን የሚያስፈርሙ ይሆናል። ይሄም ቺዶ ኦቢ ማርቲን ነበረ መጀመሪያ የፈረመው አጥቂው ማለት ነው። አሁን ደግሞ ሄቨንን የተከላካይ ስፍራ ተጫዋቹን ወደ ማንቸስተር ዩናይትድ ለማስኮብለል ከፍተኛ ስራዎች ተሰርተው ተጫዋቹም እንግዲህ በስተመጨረሻ እንደተስማማ ነው እየተነገረ የሚገኘው። በነገራችን ላይ መድፈኞቹ ሌላ ተጫዋችም ለማምጣት ከፍተኛ ሙከራ እያደረጉ እንደሆነ ተሰምቷል። ይህም እንግዲህ የባየር ሙኒኩ ወጣት ተጫዋች ቴልቬሪን ወደ አርሰናል ለማምጣት አርሰናሎች ንግግር እንደጀመሩ ተሰምተዋል። የ19 ዓመቱ ፈረንሳዊው ይህ የፊት ለፊት መስመር ተጫዋች እንግዲህ ዘ ኢንዲፔንደንት ፉትቦል እንደዘገበው ከሆነ አርሰናሎች በሚቀጥሉት 48 ሰዓታት የዚህን ተጫዋች ዝውውር ለመጨረስ ከባየር ሙኒክ ጋር ንግግር እንደጀመሩ ነው የተሰማው። ቴልቨሪን እንግዲህ ሁለት የእንግሊዝ ፕሪሚየር ሊግ ቡድኖች በታላቅ ሁኔታ ማለትም በጥልቅ ክትትል እየፈለጉት ይገኛሉ። ይህም እንግዲህ ተፎካካሪዎቹ ደርቢዎቹ አርሰናልና ቼልሲ ናቸው። በርካታ ጊዜ እንግዲህ አርሰናልና ቼልሲ በተጫዋቾች ዝውውር ሁልጊዜ ይፎካከራሉ። በገንዘብም ተጫዋቹንም ለማምጣት እንግዲህ በተለይ የቼልሲው እንግዲህ አዲሱ ገዢ በአንድ ነገር ይታማሉ። ይህም ምንድነው? ሌሎች ቡድኖች ልክ የዝውውር መስኮቱ ላይ አንድ ተጫዋችን አይተው ሲያነፈንፉ ቼልሲ ያንን ዝውውር ቶሎ ለመጥለፍ ሙከራ ያደርጋል። በዚህም የቼልሲ መሪዎች እንግዲህ እየተተቹ ነው። በነገራችን ላይ አርሰናል የፊት ለፊት መስመር ተጫዋች እንደሚያስፈልገው ይታወቃል። ታዲያ ዛሬ ዘ ኢንዲፔንደንት ፉትቦል እንደዘገበው ከሆነ መድፈኞቹ ማቲያስ ቴልቬሪን ወደ መድፈኞቹ ቤት ወደ ፍላይ ኤምሬትስ ለማምጣት ከፍተኛ ሙከራ እያደረጉ እንደሆነ ነው የተሰማው። አርሰናል ወይስ ቼልሲ ማን ያሸንፋል? የበርካቶች ጥያቄ ነው። ተጫዋቹ ግን የአርሰናል ደጋፊ እንደሆነ ከውስጥ የሚወጡ መረጃዎች ያሳያሉ። ምንም እንኳን ያልተረጋገጡ ቢሆኑ የተረጋገጡት መረጃዎች ግን አርሰናልም ቼልሲም ለተጫዋቹ ጥያቄ እንዳቀረቡ ነው። ተጫዋቹ የማንን ጥያቄ ይቀበላል? ባየር ሙኒክስ ከማን ጋር ተስማምቶ ይህንን የ19 ዓመት ፈረንሳዊው አጥቂ ማቲያስ ቴልቬሪን ለማን ይሰጣል የሚለው እንግዲህ የበርካቶች ጥያቄ ነው ማለት ነው። የመርሲሳይዱ ክለብ ሊቨርፑል እጅግ ድንቅ ተጫዋች የሆነውና በተለይም በአዲሱ አሰልጣኝ አርኔ ስሎት ስር እጅግ ድንቅ መሆኑንና ለሊቨርፑል ወሳኝ ተጫዋች መሆኑን እያሳየ የሚገኘው ኔዘርላንዳዊው ኮከብ ኮዲ ጋክፖ ማንቸስተር ዩናይትድን ለመቀላቀል ከጫፍ ደርሶ እንደነበረ ተናገረ። የሊቨርፑሉ ተጫዋች ኮዲ ጋክፖ በ2022 ማንቸስተር ዩናይትድን ለመቀላቀል ተስማምቶ ከጫፍ ደርሶ እንደነበረ የተሰማ ሲሆን በኋላ ላይ ግን የማንቸስተር ዩናይትድ ንግግሮች ቀዘቀዙ፣ ዝውውሩም አልተሳካም፣ ተደናቀፈ። ከዛ በኋላ ማንቸስተር ዩናይትዶች እኔን ድጋሚ አልጠየቁኝም፣ ለዛም ነው እንግዲህ ወደ ሊቨርፑል የመጣሁት። እንግዲህ የዛኔ ሁሉም ነገር አልቆ ዩናይትድን ለመቀላቀል ከጫፍ ደርሼ ነበር ሲል ኮዲ ጋክፖ ተናግሯል። እንግዲህ ኮዲ ጋክፖ እንደተናገረው ከሆነም ሊቨርፑል የመጀመሪያ ምርጫ ያልነበረም፣ ምርጫዬ ማንቸስተር ዩናይትድ ነበር ሲል ነው የተናገረው። ኮዲ ጋክፖ ታዲያ በአሁኑ ሰዓት በአሰልጣኝ አርኔ ስሎት ስር እጅግ ድንቅ ጊዜን በመርሲሳይዱ ቤት እያሳለፈ ሲገኝ ማንቸስተር ዩናይትድን ለመቀላቀል ከጫፍ ደርሶ እንደነበር መናገሩ እንግዲህ በርካታ ሰዎችን እያነጋገረ ነው። በተለይም ተጫዋቹ ለማንቸስተር ዩናይትድ ፍልስፍና የሚሆን አጨዋወት style መያዙ ማንቸስተር ዩናይትድ ቢያስፈርመው ኖሮ በርካታ ጥቅሞችን ከዚህ ተጫዋች ያገኝ ነበር የሚሉ መላምቶችን ከፍ እንዲሉ አድርጓቸዋል። የአሌሃንድሮ ጋርናቾ ጉዳይ አሁንም መነጋገሪያ ነው። አሌሃንድሮ ጋርናቾ ወደ ናፖሊ ወይስ ወደ ቼልሲ የበርካቶች ጥያቄ ነው። በተለይም የጣሊያኑ ክለብ ናፖሊና አሰልጣኝ አንቶኒዮ ኮንቴ በጣም ይፈልጉታል አሌሃንድሮ ጋርናቾን። በሚቀጥሉት 48 ሰዓታት የጋርናቾን ዝውውር ማጠናቀቅ ይፈልጋሉ። ነገር ግን አሁንም በገንዘቡ ጉዳይ በተለይ እንዳልተስማሙ ነው እየተነገረ የሚገኘው። በነገራችን ላይ የእንግሊዙ ክለብ ቼልሲም የአሌሃንድሮ ጋርናቾ ፈላጊ ነው። ነገር ግን በመጨረሻዎቹ ሰሞኑን ማለት ነው ንግግሮች እንደተቀዛቀዙ ስካይ ስፖርት ዘግቧል። ታዲያ አሌሃንድሮ ጋርናቾ ምናልባትም ወደ ቼልሲ የሚሄዱ ነገር እውነት ላይሆን ይችላል፣ ወደ ናፖሊ ሊያመራ ይችላል ሲል ነው ስካይ ስፖርት የዘገበው። እንግዲህ ናፖሊዎች በሚቀጥሉት 48 ሰዓታት ኮንቴ በተለይ የጋርናቾ አድናቂ ናቸው። ዝውውሩን ለመጨረስ አሁንም ከማንቸስተር ዩናይትድ ጋር ገንዘብ ጨምረው እየተነጋገሩ እንደሆነም ተሰምቷል። ጋርናቾ ምርጫው እንግሊዝ መቆየት ቢሆንም ነገር ግን ቼልሲ የዝውውር ጥያቄዎች መቀዛቀዛቸውን ተከትሎ፣ ንግግሮች መቀዛቀዛቸውን ተከትሎ ጋርናቾ ወደ ናፖሊ ሊሄድበት የሚችለው ነገር ከፍ እንዳደረገው ነው የተሰማው ማለት ነው። ውድ አድማጭ ተመልካቾቼ፣ ስለ ዝውውር መረጃ ሰፊ ነገሮችን ነገርኳችሁ። በነገራችን ላይ የመጨረሻ ነገር አንድ ልንገራችሁ። ዳርዊን ኑኔዝ የሊቨርፑል አጥቂ፣ የሳውዲ ክለቦች ለሊቨርፑል በርካታ ገንዘቦችን አቅርበው ነበር። ሊቨርፑል ግን ዳርዊን ኑኔዝን አልሸጠውም ብሎ እነዚህን ከፍተኛ ገንዘቦችን ውድቅ አድርጓል። በዛሬው የዝውውር መረጃ ሊቨርፑል፣ ቼልሲ፣ ዩናይትድ እና አርሰናልን የተመለከቱ በተለይም በርካታ የዝውውር መረጃዎችን ነገርኳችሁ። አብርሃም ፍቅሬ ነበርኩ። በየዕለቱ ወሳኝ ስፖርታዊ ጥንቅሮች እንዲደርሳችሁ የደውል ምልክቷን በመጫን ቤተሰብ ሁኑ። በሌሎች መረጃዎች እስከምንገናኝ ድረስ ሰላም።